ጤና ይስጥልኝ። እንደምን አላችሁ? እንደምን ሰነበታችሁ? ጣና ሐይቅና አባይ the same ናቸው። አባይ ካሌለ ጣና የለም፣ ጣና ካሌለ አባይ የለምና ያው አባይ ጉዳይ ስለሆነ አንዳንድ የፌስቡክ ጀግኖች አይቼ ነበረ። ብልጽግና ፓርቲን ለማዳን ብለን ከግብፅ ጋር አንዋጋም የሚሉ አንድ የሆነ ቆርቆሮ ፊት መሳሪያ ታጥቆ የአሜሪካን ወታደር አሽከር፣ የሰው ሀገር አሽከር ሆኖ ልክ ለሀገሩ ወታደር የሆነ መስሎት በጣም ስላበሳጨኝ ነው። ቪዲዮውንም አይቼው ነበረና ሀገሩን ያገለገለ መሰለው። ስደት የሰው ሀገር ወታደር ሆኖ፣ የሰው አገር አገልጋይ ሆኖ አባይን ግብጾች ውጊያ ቢጀምሩ የብልጽግና ፓርቲን ሕይወት ለማራዘም አንዋጋም ይላል። እዚሁ ለነጭ አገልግል እንጂ ስለ ሀገር ጦርነት የት ታውቃለህ? አንደኛ ሰው ወታደር ከሆነ ጦር ሜዳን ካየ መሳሪያ ታጥቆ ፌስቡክ ላይ ወጥቶ አይፎክርም። በመሰረቱ ጦርነት አስጠሊ ስለሆነ ማለት ነው። እንደ ጦርነት ክፉ ነገር የለም። ተገደህ የምትገባበት ካልሆነ በስተቀር ፈልገህ የምትዋጋው አይደለም። ጦር ሜዳን ያየ ሰው መሳሪያና ሬንጀር ለብሶ ፌስቡክ ላይ ወጥቶ ከፎከረ እሱ የጦር ሜዳ ውሎ አያውቅም። Maybe የሰፈር ውስጥ ወጥናል እንጂ ባሩድ ሸቶት ሬሳ ተረማምዶ ምሽግ ውስጥ አድሮ እግር ሲቆረጥ አንገት ተቆርጦ ሲወድቅ አይቶ ጦር ሜዳን ያወቀ ሰው ስለ ጦርነት ጀግንነት በፌስቡክ አያወራ። ብልጽግና ሄደ፣ ወያኔ ሄደ። በወያኔ ዘመንም በአባይ ግድብ ላይ ያለኝ አቋም ዛሬም በብልጽግና ላይ፣ ብልጽግናም ቢሄድ በሚመጣው ስርዓት ላይ አንድ አይነት አቋም ነው ያለኝ። ምክንያቱም አባይ የፖለቲካ ፓርቲዎች ንብረት ሳይሆን የኢትዮጵያ ሕዝብ ሀብት ነው። ልማት በሙሉ የኢትዮጵያ ሕዝብ ሀብት ነው። የሚሰርቀውን መሪ እንጂ የምቃወመው የሚገነባውን መሪ ልማት እደግፋለሁ። እኔ ዛሬ ባረጀ ዕድሜ አባይ ጉዳይ ላይ ግብፅ ጦርነት ብታነሳ ለአብይ ብዬ ሳይሆን የምዋጋው የአገሬን ብሔራዊ ጥቅም ለማስከበር ነው። ምድረ ሸለፈት ጦር ሜዳ ሬንጀር ለብሶ ፌስቡክ ላይ የሰው ሀገር መሳሪያ ይዞ መፎከር አይደለም። የሀገር ብሔራዊ ጥቅምና ሕዝብን ካላወቅ ስለምን እንደምትታገሉሉ። አባይ እኮ የባለስልጣኖች ሀብት አይደለም። የአባይ ግድብ የስርዓቶች ሀብት አይደለም። አባይ ግድብ የኢትዮጵያኖች ንብረት ነው። ወያኔም ሲገነባ እየደገፍኩ ነበረ፣ እየተቃወምኳት። በአባይ እንዳይገደብ ቦንድ እንዳይሸጥ ሲሉ no no ነበረ ስል የነበርኩት። ወያኔ ዘላለም አትገዛንም፣ እንደውም እንድትገድብ ነው መርዳት ያለብን እንጂ አባይን የፖለቲካ ፍጆታ ማድረግ የለብንም። ግብፅ ጋር ቆማችሁ አባይን ለማቆም የአባይን ግድብ ለማስቀረት የምትፈልጉ ባንዳዎች ነገም ዛሬም ትናንትም የኢትዮጵያ ጠላት ናችሁ። የኢትዮጵያ ጠላት ስንል የኢትዮጵያ ሕዝብ ድህነት ወይም ከራብ እንዳይወጣ የምትፈልጉ የፖለቲካ ነጋዴዎች ናቸው። አባይ ለፖለቲካ ፍጆታ አትጠቀምበትም። ግብፅ ዋነኛው ዓላማዋ የምትችለው መሳሪያ የመሳሪያ ጋጋታ አይዋጋም፣ የውጊያ ኦኔ ነው የሚዋጋው። ግብፅ መሳሪያ ስላላት መሳሪያው መጥቶ ኢትዮጵያንን አይወጋም ሰው ካሌለው። ኢትዮጵያ ደግሞ በታሪካ ጀግና አላት፣ ታውቃለች። ግብጾችም ያውቃሉ፣ ዓለምም ያውቃል። በሀገሩ ጉዳይ እንደናንተ አይነት ሸለፈት በፌስቡክ ጦርነትን የማያውቅ የሚፎክረው ሴታ ሴት ነገር ካልሆነ በስተቀር እንደነ ካሳሁን ጨመዳ እነ አሊ በርኬ ታንክን በቦምብ የሚማርኩ ናቸው ኢትዮጵያ የወለደችው። እነ አብዲሳ አጋ አላት። እንደናንተ አይነት ሸለፈቶች ደግሞ ባንዳ ትናንትም ነበራት ኢትዮጵያ። አገሯን የምትከድ፣ አገሯን የምትሸጥ፣ ሰው ወደ ጦርነት ሲሄድ እሷ ሰፈር ውስጥ የምትሰርቅ፣ ከብት የምትሰርቅ፣ ጎተራ የምትሰርቅ ሌቦች ድሮም ነበራት። ለእናንተ ብቻ አይደለም፣ በእናንተ ዘመን ብቻ አይደለም እንደዚህ አይነት ካዲ የተፈጠረው። አባቶቻችን ዳር ድንበር ለማስከበር በወደቁበት ዘመን ሰፈር ውስጥ ጎተራ የሚዘርፉ ነበሩ፣ በግ የሚሰርቁ ነበረ፣ ለባንዳ የሚላላኩ ነበሩ። ይሄ የእናንተ ታሪክ ብቻ አይደለም፣ አባቶቻችንም የገጠመው ታሪክ ነው። ዛሬ የአሜሪካ ሬንጀር ለብሰ የሰው ሀገር የነጭ አሽከር፣ አባቶቻችን የነጭ አለቃ ነበሩ። ነጭን አብዲሳ አጋ የሰው ሀገር ላይ ጀነራል ሆነ አገልግለን ብለው እንግሊዞች ቢለምኑት የኢትዮጵያን ባንዲራ እጁ ላይ አስሮ ስለ ሀገሩ ክብር ነበረ ስታገል የነበረው። የዛሬ ሸለፈታም ፌስቡክ ላይ ጦር ሜዳን ያወራል። ጦርነትን የሚያቅ ጀግና፣ ሬሳን ተረማምዶ የተዋጋ ጀግና፣ የጦርነት ክፋትን የሚያቅ ጀግና ሬንጀርና መሳሪያ ይዞ ፌስቡክ ላይ አይወጣም፣ አይወጣም። ምክንያቱም እኔ አሁን መሳሪያ ይዤ ጦርነት የሚባል ነገር ተገዶ የሚገባበት ካልሆነ በስተቀር ስለ ጦርነት ማውራት አልፈልግም። ምክንያቱም ወንድ የሚፈተንበት ቦታ የሰው ሕይወት የሚቀጠፍበት ቦታ ነው። ዘመን ያፈራ ሸለፈታም ደግሞ ፌስቡክ ላይ ነው ጦርነት የሚያውጁት። ውጊያ ቀጠና ቢጀመር ሱሪያቸው ላይ ነው ተቅማጥ የሚለቁት። ግን እንደ ጀግና ያወራሉ። ግን እንደ ኦኔ እንዳለው ሰው ያወራሉ። ጀግኖችን ያዋርዳሉ። ደግሞ ካሳሁን ጨመዳ ስለ አባይ ግድብ ባነሳው ጉዳይ ላይ ሊንቁት ይፈልጋሉ። ድመት አንበሳን ትንቃለች እንዴ? መልኳ ስለሚመስል ድመት አንበሳን አትንቅም። እነ ካሳሁን ጨመዳን የሚንቅ ወንድ ሸለፈታም ወንድ ነው። ምክንያቱም የወንድ መለኪያ አያውቅም። የወንድን ልክ ስለማያውቅ ወንድ የሆነ ሰው ወንድን ያከብራል። እኔ ጀግና ሰው ሳይ እንዴት እንደምደሰትበት እቀናበታለሁ እንደሱ ለመሆን። አዎ ጀነራል በለ ትክክል። ጀነራል እንደ ጀነራል ካሳሁን ጨመዳ አይነት ሰዎችን ስታይ ራሱ የጀግንነት ልብ ትረካለች። ሸለፈታም ወንድ ግን ፌስቡክ ላይ ወጥቶ የአሜሪካን ወታደር ሬንጀር ለብሶ የሰፈር ዘበኛ እኮ ነው። ይሄ አውደ ውጊያ ተሳትፎ ቢሆን ኖሮ፣ ጦር ሜዳን ቢያቅ ኖሮ፣ ውጊያን ወርቆ ጥሎ ሬሳን ተራምዶ ወይም ሬሳ ተንተርሶ ተኝቶ ቢሆን ኖሮ ፌስቡክ ላይ መሳሪያ ይዞ መጥቶ ጀግና ለማዋረድ አይሞክርም ነበር። ይህ የጀግናን መጠን ስለማያውቁ ደደቦች ናቸው እንጂ የአባይ ጉዳይ የአብይ አህመድ አይደለም። አባይ ጉዳይ የመለስ ዜናዊ አይደለም። መለስ ዜናዊም ጥሎ ሄደዋል። አብይ አህመድም ይሄዳል። ሌላም ነገ ቢተካ ይሄዳል። አባይ የኢትዮጵያ ሕዝብ ሀብት እንጂ የመሪዎችና የፖለቲከኞች ንብረት አይደለም። ሕዝብህን የምትወድ ከሆነ አባይ ላይ የሚደራደር ኢትዮጵያዊ፣ ለብልጽግና ብዬ አልዋጋም የሚል ኢትዮጵያዊ እሱ ኢትዮጵያዊ ሊሆን አይችልም። ባንዳ ነው ሊሆን የሚችለው በትክክለኛ ስሙ። አባይን የገነባው እኮ የነጭ ብድር አይደለም። እናቶቻችን ከወገቦቻቸው ላይ ከመቀነታቸው ላይ የሚችሉትን አዋጥቶ የተገነባ ሀብት ነው። ከፖለቲካ አመለካከት ጋር አባይን የሚያቆራኝ ሸለፈት ካለ እሱ ወንድ አይደለም። ከሱ የምትዋጋን ግብፅ ትሻላለች። ምክንያቱም ለራሷ ብሔራዊ ጥቅም ስለምታተረማምሰን። ግብጾች በአውደ ውጊያ ኢትዮጵያኖችን እንደማይሞክሩት ያውቃሉ። መሳሪያ ስለታጠቁ ሳይሆን እዚህ ውስጥ ያለው ልብ ስለሚለይ፣ ተፈጥሯችን ስለሚለይ፣ ጀግና ከየት እንደሚመነጭ ስለሚያውቁ። እኛ 4 ቀን 5 ቀን ያለ ጥም እናድራለን። ግብጾች ግን አንድ ቀን የውሃ ኮዳ ካጡ በማግስቱ ደርቆ ያድራሉ፣ ጦር ሜዳ ውጊያ ሳይተኮስባቸው። ኢትዮጵያኖች ግን ተፈጥሯቸው፣ ደማቸው፣ የተፈጥሮ ማንነታቸው ውሃ መቋቋም እንችላለን። እኛ ባድሜ ላይ፣ ጦረና ላይ 3 ቀን 4 ቀን ያለ ውሃ ተዋግተናል፣ ባሩድ እየጠማን። ግብጾች ግን ኢትዮጵያ ጋር ለመዋጋት ቢመጡ አንድ ቀን ውሃ ኮዳ ቢያጡ እንደ አሳ ከውሃ ውስጥ እንደወጣ ይደርቋታል። ለዚህ ግን ምንድን ነው ማድረግ ያለባቸው? ባንዳን ገዝቶ ኢትዮጵያ ላይ መበተን ነው። ገንዘብ ለጦር ሜዳ የሚያወጡትን ገንዘብ ለሆዳሞች እየገዙ እኛን ማተረማመስ ነው። ይሄ ዛሬ የጀመሩ ሳይሆን ከኃይለ ሥላሴ ዘመነ መንግስት ጀምሮ በአባይ ግድብ ላይ ቆራጥ ሆኖ ለመገንባት የሚሄደውን ኃይል ለማተረማመስ ስትራቴጂ ነው የሚያደርጉት። ግብጾች ቢሞቱ ኢትዮጵያ ጋር የፊት ለፊት ውጊያ አይገጥሙም። የእኛን ውሾች በሆድ እየገዙ፣ በገንዘብ እየገዙ ለጦርነት የሚያወጡትን ገንዘብ ለእኛው ሆዳሞች እየመደቡ ያተረማምሱናልና አባይ እንዲገደብ እንዳይገደብ መሰናክል ያደርጉብናል እንጂ ራሳቸው ፊት ለፊት አይገጥሙም። እኔ እውነቴን ነው የምነግራችሁ። ግብፅ ኢትዮጵያ ላይ ፊት ለፊት ጦር ከገጠመች ይኸው ቃል ለምድር ለሰማይ የዛ ጊዜ ለምን ሁለት ኮዳ ውሃ ለወታደር ለራሴ መዋጋት ቢያቅተኝ አቅሜ የሚፈቅደውን ጥይት ከኋላ እያቀበልኩ ሞትን እጠጣለሁ እኔ ሄጄ እሷ ከሞከረች ማለት ነው። ይሄንን አብይ አህመድ መሪ ስለሆነ ሳይሆን መለስ ዜናዊ በነበረ ጊዜ ምንም ቪዲዮ አዳምጡ። ከግብፅ ጋር የሚሞዳመድ ኢትዮጵያዊ ኢትዮጵያዊ ሊሆን አይችልም። ባንዳ ነው ሊሆን የሚችለው። ዛሬ በፖለቲካ ዲፕሎማሲ ጥረት ገንዘብ ለእኛ እንዳይበደር እንዳይሰጥ ቢያረጉም ዛሬ በተመቸ የዘር ፖለቲካን ጋዝ እየነሰነሱ ከሃይማኖት ጭምር እየገቡ እንደ ውሻ የሚጮው ለህዝባቸው ብሎ ሳይሆን ለሆዳቸው ነው። እንዴት አንድ ዜጋ አባይን እኮ መሪ ይዞት አይሄድም። አባይን እኮ ፓርቲ ይዞት አይሄድም። መለስ ዜናዊ ይዞት ሞቷል። ወያኔዎች ይዞት መቀሌ ገብተዋል። አይቀበሩም። ማንም ይገንባው ማንም አባይ ማለቅ አለበት። ለሀገሩ የሚያስብ ሰው ነኝ ብሎ የሚያስብ ሰው እንዴት ለግብፅ አልዋጋም ግብፅ ውጊያን ብትጀምር ይላል። ታዲያ ማንን ልትመራ ነው? ስለምንድን ነው የምታወራው? ስለ ኢትዮጵያዊነት ካልገባ ስለ ሌላ አገር ዜጋ ነህ። አማርኛ የምትችል ሌላ አገር ዜጋ ወይም ኦሮምኛ የምትችል ሌላ አገር ዜጋ መሳሪያ እንዲህ ታጥቆ የአሜሪካ አሽከር ወታደር መሆን ጀግና መሆን ይመስላል እንዴ? እነ ጀነራል ካሳሁን ጨመዳን የመናገር ሞራል ቆርቆሮ ፊት አሁን አንተ ነህ። አንደኛ ወንድ ሰው ጀግና የሆነ ሰው መሳሪያ የታጠቀ ሰው ጀግናን ያከብራል። እንደሱ ጀግና ሆኜ በአውዶ ውጊያ ሜዳሊያ ባገኘው ብሎ ይመኛል እንጂ አናንቅም። ጀግና የሆነ ሰው የተራ ሰፈር ሚኒሻ ሬንጀር ለብሴ ፌስቡክ ላይ መጥተ መሳሪያ ይዛ አታቅራራ። ምክንያቱም መሳሪያ የት ጋ ስራ እንዳለው የሚያውቅበት የሰራበት ሰው መሳሪያን ከስራ ውጭ ይዞ መታየት ራሱ እንደ ሴት ነው። ሴት አይባልም ለካ እንደ ሸለፈት ነው የሚቆጠረው። ኦኔ እንደሌለ ወንድ ጦር ሜዳን የተሳተፈበት ሰው እኮ መሳሪያን በአይን ማየት አይፈልግም። ምክንያቱም ደም አፍሶበታል፣ ጠላትን ደፍቶበታል። ጠላት ጠላት ቢሆንም የሰው ነፍስ እንደገደለ ሕሊናው ይጠይቀዋል። ጀግና የሆነ ሰው ወዶ ሳይሆን ግን እንደገደለው ያውቃል ለሀገሩ ክብር ብሎ። ከዛ ውጪ መሳሪያን ይዞ public media ላይ ወጥቶ የክብር ሬንጀርና ወታደራዊ military ለብሶ የሚበጠረቅ ወንድ የሰፈር ውስጥ ጸጥታ አስጠባቂ ነው።
ምክንያቱም ሬሳ ተንተርሶ አቅም፣ ውሃ ጠምቶት አቅም፣ ምሽግ ቆፍሮ አቅም፣ ተራራ ላይ ተንከባሎ ወርዶ አቅም። ያንን የሚያውቅ ሰው የሀገር ክብር መቼ ነው የምትከበረው፣ ሀገር ማለት ምን ማለት ነው ብሎ ያስብ ነበር፣ ያቅ ነበር። የሰው ሀገር ወታደር ሆኖ ስለ ኢትዮጵያ ክብር ያወራል። ክብርማ ቢኖርህ ለሀገርህ ነበረ ወታደር የምትሆነው። ለሰው ሀገር አሽከር አትሆንም ነበር፣ ባራ አትሆንም ነበር። ደግሞ እንደ ወንድ ያወራል መሳሪያ ታጥቆ። የኢትዮጵያ military መሰለው እንዴ? ኢትዮጵያን border ለመጠበቅ ምሽግ ውስጥ የተኛ መሰለው እንዴ? የአሜሪካ ወታደር አሽከር መሆን ጀግንነት ይመስለዋል? ውርደት ነው። ለአንተ ብሆን ኖሮ እኔ ለእንጀራዬ እንኳን አሜሪካን military ባገለግል የአሜሪካን military መለዮ ለብሼ ስለ ኢትዮጵያ ጉዳይ አላወራም። ያሳፍረኛል። ምክንያቱም ማገልገል ካለብኝ አገሬን ነው በ military ማገልገል ያለብኝ። የሰው አገር ባሪያ ሆኜ ስለ አገሬ ክብር አሳንሼ ማውራት ዶንቁርና ካልሆነ በስተቀር። ግብፅ ኦኔ ኖሯት ኢትዮጵያን በሞከረች በሞከረች እንደውም አይቀጡ ቅጣት ተቀጣ። ሌላውንም ኢትዮጵያን የሚደፍሩ ይማሩባት ነበር። ኢትዮጵያ እኮ አንድ ተጣጥራ አስዋን ግድብን ብቻ ከመታችባት ከግብፅ ስር ግብዓተ መቃብሯ ነው የሚጠናቀቀው። ሌላ ምንም ነገር የለም። መሳሪያ አይዋጋም። ኦኔ እኮ ነው የሚዋጋው። የመሳሪያ ጋጋታ፣ የመሳሪያ መብዛት ጦርነትን ለአሸናፊነት አያበቃም። መሳሪያ ራሱ ራሱን ስለማይተኩስ ለመሳሪያው ተጠቃሚ የሚሆኑ ኦኔ ያለው ወንድ ጀግና ሊፈጥር ይችላል። ጀግና ግብፅ ውስጥ የለም። የራሳችሁን ታሪክ ስለማታውቁ እንጂ እነ አሊ በርኬን፣ እነ ካሳሁን ጨመዳን፣ እነ አብዲሳ አጋን ዓለም ያውቃቸዋል። ዓለም ያውቃቸዋል። ሌላ አይቅር ኤርትራኖች ኢትዮጵያን ያውቃሉ። ትናንት ከኛ የተገነጠሉ ወንድሞቻችን 10 ዙር ፈንጅ ተጠምዶ እየዘፈነ ወደ ፈንጅ የሚሮጥ ወጣት ነበረው ኢትዮጵያ። ይሄ ከደም የተገኘ እንጂ ከምንም የመጣ ማንነት አይደለም። ከዘር የተጋባ ማንነት ነው። በዚህ ስነ ልቦና ስላደግን አገር ሲነሳ እሳት የማይፈራ ስነ ልቦና ይዘን ከልጅነታችን ስላደግን፣ አሁን ግን በዚህ ዘመን እንደዛ አይነት ወንድ አለን አላቅም። እንደዛ አይነት ትውልድ አለን አላቅም። ከዛ በፊት የነበረ ትውልድ ግን፣ ከመለስ ዜናዊ በፊት የነበረ ትውልድ የአባቶቹን ክብርና ጀግንነት ስለ አገር ውለታ ስለሚያውቅ አገሩ ስትደፈር ፈንጅ ላይ የሚንከባለል ትውልድ ነበረ። አገሬን አላስከብርም ብሎ። ኢትዮ ኤርትራ በእኔ ትውልድ በ10 ዙር የተጠመደ ፈንጅ በፉክክር ነበረ ሮጦ እየገባ እያለቀ ምሽግ ሲያስለቅቅ የነበረው። ትናንት ከኛ የተለዩ ወንድሞቻችን፣ በአንድ አይነት ደም አብረን የኖርነው ወንድሞቻችን እንደዛ በኮንክሪት የተሞላውን ምሽግ ጥሶ ሲገባ ለሀገሩ ክብር ነው። ለሀገሩ እንደሚሰዋ አስቦ ነው። ያ ጀግንነት ውስጡ ከአባቶቹ ወርሶ ያደገ ስነ ልቦና ስለነበረው ነው። የዚህ አይነት ሸለፈት ወንድ፣ የዚህ ዘመን ሸለፈት ወንድ ግብፅ ብትመጣ አትዋጋም። ለብልጽግናን እድሜ ለማራዘም ብልጽግና ወይ ቢገዛ 4 ዓመት፣ ወይ ቢገዛ 10 ዓመት፣ ወይ ቢገዛ 20 ዓመት ነው። የኢትዮጵያ ሕዝብ ዘላለም ይኖራል። አባይ ደግሞ የኢትዮጵያ ሕዝብ ሀብት ነው፣ አብሮት ይኖራል። በህይወት ስለሌለ ሰው አታንሳ። አንተም ከሞትክ ያ የሞተ ሰው ማንሳት ይሻላል አንተን ከማንሳት። የሞተም ከነ ታሪኩ ጥሩ ከሆነ ታነሳለ፣ ካለም ታነሳለ። የሞተም ታሪክ አለው፣ ያለም ታሪክ አለው። ስለዚህ አሁን የአባይ ግድብ ጉዳይ ኢትዮጵያ ውስጥ በየቦታ ቤንዚን እየተነሰነሰ እሳት የሚለኮሰው ህወሓቶች ደላላ ሆኖ ከግብፅ ገንዘብ እየተሰጣቸው ሆዳሞች፣ የሀገር ብሔራዊ ጥቅም የማይገባቸው፣ የሃይማኖት ሽኩቻ ኢትዮጵያ ውስጥ ያላቸው ቡድኖች ናቸው። ዛሬ አንዋጋም የሚሉት እንጂ ኢትዮጵያኖች ይዋጋሉ፣ አሮጊቶች ይዋጋሉ። አሮጊቶች ለምን አንድ ጥይት አቀዝቅዤ አልሞትም ብሎ ይዋጋሉ። ምድረ ሸለፈታም እናንተ ብቻ መሰል እናንተ በፌስቡክ ተዋጉ እንጂ በፌስቡክ ነው የእናንተ የዘመናዊ ጦርነት በፌስቡክ ነው። የምድሩንማ የት ታውቁትና? የምድር ውጊያውን ብታውቁት ኖሮ፣ ጦርነት ምን እንደሆነ ቢገባችሁ ኖሮ ፌስቡክ ላይ ወጥታችሁ አትፈክሩም። ገደለው በለው የሚል ሰው ከሚያስገርመኝ በለው ሄደ በለው እንዴ! በሰው እጅ ነብር ይያዛል እንዴ? በሰው እጅ ነብር ይያዛል? በሰው እጅ እሳት ይጨበጣል? መሆን ካለብህ ራስህ እዛ ላይ ሄደ መሆን ነው። የት ሄደሽ? ቴዎድሮስ እግዚአብሔር ከኮሮና ቫይረስ ይጠብቀን። እንዴ ህዝባችን እንዲያልቅ እኮ ወደ በሽታ የሚጠሩ ለህዝብ ማዝኑ ናቸው እኮ ኢትዮጵያኖች፣ የኢትዮጵያ ፖለቲከኞች ለስልጣናቸው እንጂ ለሰው ለሀገር ፍቅር የሌላቸው ናቸው እኮ። ሰው አልቆ እነሱ ከነገሱ እነሱ ከመሩ ምንም አይመስላቸው። ማንም የኢትዮጵያ ፖለቲከኞች ነገ አገር ለመምራት ከፈለገ ማንም ይገንባ ማንም አይገንባ አባይ ግድብ ላይ ትውልዱን አንድ ላይ ማስተባበር ነው ያለባቸው እንጂ ገዢውን ፓርቲ ስላልፈለግከው አባይ ገደብ አንተ ካወጣ ግብፅን ፈርተህ አታስገድብም ማለት ነው። አንተ የምትደግፈው ወይም አንተ የምትመራ ፓርቲ ስልጣን ላይ ከወጣ አባይ ግድብን አትገድቡም ማለት ነው። መቼም ግብፅ እናንተም ስትወጡ አባይን እንገድባለን ካለች ሌላ ጠላት እናንተ ላይ ማስነሳቱ አይቀርም። ስለዚህ ዛሬ ለግብፅ ለብልጽግና እድሜ ለማራዘም ብላችሁ አባይን እንዳይገደብ የማትፈልጉ ከሆነ ነገ ብልጽግና ከስልጣን ወርዶ አባይን ላትገድቡ ነው ወይስ በእናንተ ዘመን እናንተ ስልጣን ላይ ስትወጡ ግብፅ ትፈቅዳለች እንዲገደብ? ማንም መሪ ስልጣን ላይ ይውጣ፣ ግብፅ አባይ ግድብ የሚገድብ መሪ ከመጣ ከውስጥ እሳት መለኮሱ አይቀርም። ስለዚህ እናንተ ዛሬ ለብልጽግና ብላችሁ አባይ ግብፅን የምትደግፉ ከሆነ ነገ እናንተ ብልጽግና ወርዶ ስልጣን ላይ ከወጣ አባይ እንዳይገደብ ነው የምታቆሙት። ይሄ ነው የእናንተ እውቀትና አገር መምራት ብሎ እንደ ሰው የሚያስበው ምድረ ዱኩማ። መቼም ግብፅ ማንም ይምጣ ማንም ጣሳ ይምጣ ቶሎሳ ጨጨብሳ ይምጣ ቅጤሳ ገብረመድህን ይምጣ ወልደ ማርያም አባይን መገደብ ላይ የምትስማማው ስርዓት የለም፣ አትስማማም። ስለዚህ እናንተ ዛሬ ብልጽግና ከስልጣን እንድታወርድላችሁ ግብፅን ደግፋችሁ ብልጽግና ወረደ፣ እናንተ ወደ ስልጣን ላይ ወጣችሁ። እናንተ ላትደግፉ ነው፣ ስጦታ ነው ለአባይ ብልጽግናን ለማውረድ ብላችሁ አባይን ለግብፅ ሰጥታችሁ ነው የምትደራደሩት ወይስ እናንተ የወጣችሁ ቀን አባይ እንዲገደብ ለእናንተ ትፈቅዳለች? ዘመድ ናችሁ? የአጎት ልጅ ወይስ የአክስት ልጅ ናችሁ እናንተ? ወይስ በተለየ ሌላ ነገር ነው ጋብቻችሁ? አይ አንገድብም፣ እኛ ተፈራርመን ነው እኛ ስልጣን ላይ መውጣት እንጂ የምንፈልገው የኢትዮጵያ ሕዝብ አለቀ፣ ተበላ፣ ተጠጣ፣ ኖረ አልኖረም አያገባንም ካላላችሁ በስተቀር ግብፅ ማንም ስርዓት ይምጣ አባይን የሚገድብ ሰው አትፈልግም። አብይ አህመድም ቢወርድ ቶሎሳም ጣሳም ቀጤሳም ገብረመድንም ጨጨብሳም ቢመጣ አባይ እንዳይገደብ ትፈልጋለች። አባይን እገድባለሁ ካልክ አንተ ላይ እሳት መለኮሱ አይቀርም። የዛ ጊዜ ምንድን ነው የምትሆኑት? ልክ እንደኔ ወጥታችሁ አይ አባይ ላይ እንዳንገድብ የሚከለክለን ባንዳ ነው ልትሉ ነው? እንደዛ ልትሉ ነው የዛ ጊዜ ወጣችሁ? እኔ ሂዱና መለስ ዜናዊ ዘመን የዛሬ 7 ዓመት 8 ዓመት ፓልቶክ ላይ ቦንድ እንዳይገዛ ገንዘብ እንዳይዋጣ ሲባል ለአባይ ጉዳይ መዋጣት አለበት እያልኩ ነበር። ሄዳችሁ አዳምጡ የኔን ቪዲዮ። ሂዱና አዳምጡ። ከሀገሬ ሳልወጣ ነው እኔ ብዙ ብር አውጥቼ ቦንድ የገዛሁት። ገንዘብ አለኝ። አባይ ግድብ ላይ ስጦታ ሰጥቻለሁ ለቴድሮስ አዳኖ 30,000 ብር። የዛ ጊዜ 30,000 ብር ብዙ ነው። ስጦታ ነው የሰጠሁት። ቪዲዮ መመልከት ትችላላችሁ። ለዶክተር ቴድሮስ ነው ቴሌቪዥን ላይ የሰጠሁት። በኢካሳ HIV AIDS ኮንፈረንስ በተዘጋጀ ላይ በቴሌቪዥን ላይ ነው የሰጠሁት። 30,000 ብር አውጥቼ። ሂዱና ሚዲያ ላይ አለ። ወያኔ አባይን ይዞ ይሄዳል ብዬ አይደለም ገንዘቤን አውጥቼ እንዲገነባ የፈለግኩት። እኔም ኖሬ ለዘላለም ገንዘቤን እመልሳለሁ ብዬ አይደለም። እኔ ብሞትም ለትውልድ ትውልድ የሚሆን የኔ አሻራ እዚህ ቦታ ላይ መቀመጥ አለበት ብዬ ከማሰብ ነው። አባይ የኛ ሳይሆን ከኛ ኋላ 20 generation ለሚሆን ትውልድ ማሰብ ካልቻልክ እንደ ሰው ማሰብ አትችልም። እንደ ግመል ሽንት ነው ወደ ኋላ የምትሸናው። ሰው እሱ የማይኖርበትን ዘመን ነው ማሰብ ያለበት። ዛሬ እኮ ጥቁሮች አሜሪካን ዛሬ የሚያተራምሱት የዛሬ 100 ዓመት ያለፍነውን racism ዘረኝነት እንዴት በ21ኛ ክፍለ ዘመን አየን ብለው እኮ ነው ነጩም ጥቁሩም አንድ ላይ አሜሪካንን የሚዋጉት። እኛ ግን በ21ኛ ክፍለ ዘመን ዘረኝነት እነሱ 100 ዓመት በፊት ጥለው ያለፉትን በሀገራችን እየተባላንበት ነው። እኛ ጋር 10 በዘሩ ቢገደል 86 ሰው እኮ በዘር ምክንያት ተገለዋል በአንድ ቀን። ምክንያቱም እኛ ገና 19ኛ ክፍለ ዘመን እነሱ ያለፉት የዛሬ 100 ዓመት ያለፉትን ዛሬ በሀገራችን እየሆንን ስላለን በዘር ምክንያት ሰው ቢሞት አይደንቀንም። አሜሪካኖች እኮ በአንድ ሰው ሞት ይሄ ሁሉ ትርምስ የተካሄደው 100 ዓመት ነው ጥለውት የመጡ። አሁን እነሱ የዘር ጥያቄ፣ የሃይማኖት ጥያቄ፣ የምን ጥያቄ አልፎ ሰው ሆነው መኖር ጀምረዋል። ሁሉም ነገር ሰው በመሆን መብቶች ይከበራል ከተባለ አሜሪካ ውስጥ ሰው ሳትነካ መሬት ላይ ማበድ ትችላለህ፣ መንከባለል ትችላለህ። የሰው መብት ብቻ እንዳትነካ ነው የምትከለከለው። ይህንን የዘር ጉዳይ የዛሬ 100 ዓመት አልፈውታል። እንዴት ዛሬ 21ኛ ክፍለ ዘመን የረሳነውን እንዴት እናያለን ብለው ነው ነጩም ጥቁሩም ዛሬ ለመብት መከበር አንድ ላይ ይኸው አሜሪካን እየናጡት ያሉ፣ ከአሜሪካም ወደ ካናዳ፣ ከካናዳም ወደ እንግሊዝ እየተሸጋገረ ያለው። አየህ፣ ሰው ስትሆን እንደዚህ ነው የምታስበው። እኛ ጋር ኦሮሞ ቢሞት የሚጮህ ኦሮሞ ብቻ ነው። አማራ ቢሞት የሚጮህ አማራ ብቻ ነው። በቋንቋ ነው የኛ። እነሱ በ color ግን ነጭ ጥቁርን ገሎ ነጮች ጥቁር ነው የገደለው ብሎ ቤታቸው ቁጭ አላሉ። የባሰ እንደውም አዋረዱን። 100 ዓመት በፊት ያለፍነውን እንዴት ዛሬ እናያለን ብሎ protest እያደረጉ ያሉት ነጮች ናቸው። ሰው ሆነዋል እነሱ። እንደ ሰው ብቻ ማሰብ ከጀመሩ 100 ዓመት ሞልቷቸዋል። እኛ ገና እነሱ 100 ዓመት ያለፉትን ነው ዛሬ እየኖርን ያለ ነው። 100 ዓመት ወደ ኋላ ቀርተን ያለን። የሀገር ብሔራዊ ጥቅምም የምናስበው በዛ ልክ ነው። ሀገር ማለት ምን እንደሆነ ባለማሰባችን። መስፍን ስለ ጣና ዝም አትበል፣ እመጣበታለሁ። ዝም አላልኩም። ገንዘባችንም እንጠይቃለን። ያን ያዋጥቻለሁ ለጣና እንጠይቃለን። ገንዘቡም ተበልቶ ነው ለጥ የተባለው እንዴ? እኔ እኮ ያኔ ቤና ኔልዳላ ጣናን ብዬ አባ ኬኛ ብዬ ወጣቶች ከኦሮሚያ ክልል ጣና ሲሄዱ ከማሪ ደገፋ ጋር እኮ ኦሮምኛውን ዘፈን ግጥሙን የሰጠው እኔ ነኝ። ቤና ኔላላ ጣናን ብዬ አባ ኬኛ ብዬ ግጥም አዋጥቻለሁ። ወጣቶችን ቀስቅሻለሁ በምችለው ማለት ነው። የጣናን ማሽኖች ለመግዛት ገንዘብ አዋጥቻለሁ፣ campaign አድርጌያለሁ። ገንዘቡ የት ሄደ? ለምንስ ቆመ? ኮሚቴውስ ምን በላው? ይህንን እንጠይቃለን። በሌላ ርዕስም እመለስበታለሁ። ገንዘቡ የት ሄደ? ኮሚቴዎቹስ የት ሄዱ? ማሽኑስ ተገዝቶ ወደ ኢትዮጵያ እየገባ ነው የተባለው ምን ላይ ደረሰ? የት ሄደ? ዋነኛው ዛሬ ግን ከጣና በላይ አባይ ነው ርዕሴ። አባይ ካለ ጣና አለ፣ ጣና ካሌለ አባይ የለም። ሁለቱ የኢትዮጵያ ትልቅ እሴት ማንነት መገለጫ ነው። ስለዚህ የአባይ ውሃ በደንብ ለመፍሰስ የጣና ከርሰ ምድር ውሃ መኖር የግድ ነው። እሱ ከደረቀ አባይ ይደርቃል በእርግጠኝነት። ምክንያቱም ለአባይ ውሃ መኖር ጣና ትልቅ አስተዋጽኦ ስላለው ማለት ነው። ስራው ለምን ቆመ? እሱን ጠይቃ። እኔ እኮ ስራ አስኪያጅ አይደለሁም። ማን እሱ ባለው ስራው ለምን ቆመ እኔን ትጠይቀኛለህ እንዴ? እኔ እኮ የጣና ስራ አስኪያጅ አይደለሁም፣ ስራ አስፈጻሚም አይደለሁም። ለምን እንደቆመ ኮሚቴዎቹ ገንዘብ ያዋጡት ገንዘቡ ማሽን ገዝተናል ብሎ ያ ሁሉ ገንዘብ የተዋጣው የት ደረሰ? ለነገሩ የኛ ህዝብ ወደኋላ ሄዶ ክፉንም አያስታውስም ጥሩንም አያስታውስም። Memory መቋጠር አይችልም። የኛ ወደኋላ ሄዶ የዋሹንንም ለምን ዋሻችሁ አይሉም። በጎ የሰራልንም ትናንት በጎ ሰርቶልናል ብሎ ማመስገን አያውቅም። ያንን እየረሳ ሌላ ነው እያሰበ የሚሄደው። ኋለኛ ካላስታወስክ የፊተኛው ላይ መድረስ እንደማይቻል ግን ማወቅ ያስፈልጋል። ኋላ ላይ ጥሩ የሰራነውን እያመሰገንን መጥፎ የሰራውን እያስታወስን ካልቀጠልን ትናንት ሲዋሹን፣ ትናንት ሲያጭበረብሩን፣ ትናንትና ሲገሉን፣ ትናንትና ሲቀጥፉን የነበሩ ሰዎች ማሊያ ቀይሮ ጀግና ሆነው ሲመጡ ትናንት በሰረከው ኃጢአት፣ በሰረከው፣ በገደልከው ኃጢአት ይቅርታ ጠይቀሃል ወይ ብለህ መጠየቅ አለብን። ስለዚህ የጣና ጉዳይ ያ ሁሉ ገንዘብ ተዋጥቶ ማሽን ተገዝቶ ተጭኗል፣ ወደ ኢትዮጵያ በቅርብ ቀን ይገባል፣ መደብ ላይ ነው ከተባለ ማሽኑ ምን ሰርቷል? ምንስ እየሰራ ነው? እንደው በቀን ትንሽ ትንሽ ሄክታር እንኳን ቢያጭድ የተወሰነውን መከላከል ይችላል። ገንዘቡስ የት ደረሰ? ማሽኑስ የት ደረሰ? የጣናን ጉዳይ በዚህ እንተውና ሌላ ጊዜ topic አድርጌ እመለስበታለሁ። የአባይ ጉዳይ ላይ የሚያቅራሩ ሰዎች ግን አባይ እንዳይገደብ የሚፈልጉ ፖለቲካ ፓርቲዎችና አክቲቪስቶች እነሱ ስልጣን ላይ ከወጡ አባይን ስጦታ ለግብፅ ይሰጣሉ ወይ? ይህንን እንዲመልሱልኝ ነው የምፈልገው። ልክ ብልጽግና ስልጣን ቢለቅ እነሱ የሚደግፉት ፓርቲ ኢትዮጵያን ቢመራ አባይን በስጦታ ለግብፅ ሊሰጡ ነው? መቼም እነሱ ገድበን እናስጨርሳለን ካሉ ግብፅ ከነሱም ጋር ጦርነት ጀምራ እንደገና አይ ዛሬ አንዋጋም ያሉ ሰዎች ነገ እኛን ተዋጉ ሊሉን ነው ወይስ ስጦታ ሰጥተው ነው ስልጣን ላይ መቆየት የሚፈልጉት? ለዚህ ነው አባይ የፖለቲካ ፓርቲዎች ጉዳይ አይደለም። የኢትዮጵያ 110 ሚሊዮን ሀብት ነው። በዚህ የሚደራደር ኢትዮጵያዊ ኢትዮጵያዊ ሊሆን አይችልም። ኢትዮጵያን አስርቦ ኢትዮጵያን እድገቷን ከልክሎ ስልጣን መፈለግ አይቻልም። ምክንያቱም የኢትዮጵያ አንዱ የኢኮኖሚ እድገት አባይን መገደብ ነው። 60% ኢትዮጵያዊ መብራት የሌለው አገር እንዴት አድርገህ ልትሞራ ነው? እንደውም አንተ ስልጣን ሳትይዝ አባይ ተገድቦ ማለቁ ከአንተ ሸክም ይቀላል እንጂ የሚጎዳ የለም። ብልጥ ፖለቲከኛ ብትሆን እሳቱንም ወላፈኑንም አሁን ስልጣን ላይ ያለው ስርዓት እንዲጋፈጥ ከጎኑ ሆነህ አባይ ሲያልቅ ስልጣን መያዝ ነው ያለብህ እንጂ አሁን እሳቱን አስቁመህ ነገ አንተ በዚህ ምክንያት ስልጣን ላይ ወጥተህ ራስህ ላይ የሚነድ እሳት እንዴት ታሳድረዋለህ? ለዛሬ እንዴት ነው ፖለቲካ የምትተነትኑት እንደምታስቡት? ጭንቅላታችሁ ምናለው ፖለቲካን አስፍቶ ማየት የሚችለው? የአባይ ፖለቲካ ከማንም ፖለቲከኞች ላይ የማይወርድ ጣጣ ነው። የሚወርደው አባይን በስጦታ ለግብፅ ሰጥተ ኢትዮጵያን ሸጠ ስልጣን ላይ መቆየት የሚችል ፖለቲከኛ ካልሆነ በስተቀር አባይን ገንብቼ ፖለቲከኛ ይሆናለሁ የሚል ኢትዮጵያዊ ዛሬ ግብፅ ጋር መቆም አይችልም። አልዋጋም ግብፅ ብትመጣ አይልም። በምንም ታምር ባትዋጋም ብትዋጋም በአባይ ጉዳይ አንደራደርም የሚል ሞራል ማሳየት አለበት እንጂ አባይ ጉዳይ ላይ ግብፅ ኢትዮጵያን ብትወጋ የብልጽግናን እድሜ ለማራዘም ከብልጽግና ጋር አልቆምም የሚል ሰው ነገ እሱ ስልጣን ላይ የወጣ ቀን ምን ሊያደርግ ነው የፈለገው? እንዴትስ አገር ሊመራ ፈለገ? ለስልጣኑ ብሎ አባይን ለግብፅ ስጦታ ሰጥቶ ሊኖር ነው የፈለገው? እንዴት እንዲህስ ያስባል? መቼም ግብፅ ማንም መሪ ስልጣን ላይ ይምጣ አባይን በስተቀር ሰላም ልትሰጠው አትችልም። በውጊያም ቢሆን በውስጥ ማተራመስም ቢሆን፣ በውጊያም ቢሆን በውስጥ ማተራመስ ቢሆን፣ ዛሬ በውስጥ ስታተራምስም ደግፋት፣ ውጊያንም አልዋጋም ብለህ አንተ ብልጽግና ወጥቶ ስልጣን ላይ ብትወጣ አባይን ሰጥተህ ነው ስልጣን ላይ የምትቆየው? አትገነባም። የኢትዮጵያን ብሔራዊ ጥቅም ሸጠህ ነው ኢትዮጵያን የምትመራ? እንዲህ አይነት ዶማ ፖለቲከኞች፣ የዚህ የፌስቡክ አክቲቪስቶች እነሱ የሀገር ጥቅም አገር ማለት ምን እንደሆነም ስለማይገባቸው የሀገር ክብር የሚያውቅ ሰው ስሜቱ ራሱ ያስታውቃል። እነሱ የዘር ክብር ነው ያለባቸው፣ የመንደር ክብር። ምክንያቱም ያደጉበት የሚያውቋትና ያለው ማሰብ የሚችሉት። የዛና ያለው ማሰብ የሚችሉት። የዛና አለ አንድ ቆርቆሮ ፊት ጀነራል ካሳሁን ጨመዳን ሲፎግር አይቼ የአሜሪካን ሬንጀር ለብሶ የአሜሪካን ወታደር ይዞ ስለ ጦርነት ያወራል። አንደኛ ወንድ ልጅ ጦር ሜዳን የሚያውቅ ከሆነ መሳሪያ ታጥቆ ፌስቡክ ላይ አይመጣም። በተግባር የሰራበት ስለሆነ። ፈሪዎች ናቸው የማይዋጉ፣ ለቀረርቶ መሳሪያ ይይዛሉ እንጂ አውደ ውጊያን የተሳተፈ ሰው፣ ምሽግ የቆፈረ ሰው፣ ውሃ የጠማው ሰው፣ ጥሎ የወደቀ ሰው፣ ቦምብ የወረወረ ሰው፣ ባሩድ የሸተተው ሰው፣ ሬሳን ተንተርሶ የተኛ ሰው ጦር ሜዳን አይፎክርም፣ መሳሪያ ይዞ አያቅራራም። ነውር ነው። ጀግናን ደግሞ አያጣጥልም። ወታደር የሆነ ሰው ጀግናን ሲያይ ልቡ ይቀናል በመንፈስ። ምን ነው እንደሱ ጀግና ሆኜ የአውደ ውጊያ ኒሻን ሜዳሊያ በተሸለምኩ ብሎ ይመኛል እንጂ ጀግናን አያናንቅም። እንዴት ታናንቃለህ? እኔ እነ አሊ በርኬን ሳስብ፣ እነ አብዲሳ አጋን ሳስብ፣ የአውዶ ሜዳ ውጊያ ውሎ ያላቸው ጀግኖችን ሳስባቸው ምን ነው እንደነሱ በሆንኩኝ ኖሮ አንድ ቀን እላለሁ። ወታደር ስትሆን ትቀናበታለህ። እንደዚህ አይነት ነገሩ ደስ ነው የሚልህ። የአሜሪካን military ሆነ ስለ ኢትዮጵያ ስታወራ ሞራል ሊኖር አይገባም። ምክንያቱም የሀገርን ዳር ድንበር አይደለም እየጠበቅ ያለው፣ የሰው አገር ባሪያ ሆነ ነው፣ አሽከር ሆነ ለሰው አገር ሆድ ተገዝተ ለመሞት የተዘጋጀው። ክብር ለሀገር ስትሞት ትዘከራለህ። አሜሪካ ውስጥ ስትሞት ማንም አይዘክርህም፣ አትስታወስም። ለሀገር ዳር ድንበር ብትሞት ግን ትዘከራለህ። ለሀገሬ ብዬ ነው የሞትኩት ትላለህ። ነፍስህም ትደሰታለች፣ እንኳን ቤተሰቦችና የሀገር ህዝቦች። የነጭ ሀገር ወታደር ሆነ ስለ ሀገር ጀግና ለማጣጣል ስትፈልግ ወታደርና ማለት ምን እንደሆነ ያልገባ ቆረቆንዳ የሆነ ሰው ነው። ደግሞ አያፍርም። Military ልብስ ለብሶ፣ ሬንጀር ለብሶ፣ መሳሪያ እንዲህ ይዞ ቆርቆሮ የሚመስል፣ አሁን ምን ፊቱ ነው ይሄ ወታደር የሚመስለው? በልቶ ያላደረ ፊት ነው። እኔ የት ሀገር ይሄ ኮንጎ ኪንሻሳ ይሆናል እንጂ ወይም ደግሞ የተራበ ሀገር የት ነው እህል የሌለበት? የ77ቶቹ ድርቅ ወታደር ይሆናል እንጂ የአሜሪካ ወታደር ወዘናቸውና የፊት ሙላታቸው ራሱ የሚገርም ነው። በመነጽር አይኑ ደርቆ እንኳን ይሄ የበረሃ አንበጣ ነው የሚመስለው። እንኳን ወታደር ሆኖ military እኔ መሳሪያውም artificial ነው የሚመስለኝ። መሳሪያውም ራሱ artificial ነው የሚመስለኝ እንጂ እውነት የሚተኩስ መሳሪያ ታጥቆ የአንድ አገር military ለብሶ ሌላ አገር military አገር ዜጋ ላይ የሚፎክር በሕግም ያስጠይቃል። Ethics ኡም አይፈቅድም። የዚህ አገር አሜሪካ ሕግ የአሜሪካ ወታደር አገልጋይ የሆነ አገርህ ላይ የሀገርን ብሔራዊ ክብር እንዳይነካ ብሎ መቀስቀስ ያስከስሳል። እውነተኛ አሜሪካዊ ከሆነ ኢትዮጵያኖች petition ፈርሞ ለአሜሪካ መንግስት ማስገባት ይቻላል። ምክንያቱም የአሜሪካን የክብር ልብስ ለብሶ ኢትዮጵያ ላይ የሀገሯን ብሔራዊ ጥቅም እንዳትጠብቁ ብሎ ከግብፅ ጋር መቆሙን የሚያሳይ ስለሆነ እውነተኛ ይሄ ሰው አሜሪካ ውስጥ ከሆነ አይመስለኝም። ግን ፊቱ እንደዚህ አይነት አሜሪካዊ ወታደር አይቼ አላቅም። ይሄ እህል በልቶ ያላደረ ወታደር ነው የሚመስለው። ቆስሎ የዳነ ያገገመ ገና ቆስሎ ከሆስፒታል የወጣ ሰው እንጂ እውነተኛ normal military ይሄ የተሸከመው የያዘውንም መሳሪያ ይዞ መሮጥ አይችልም። እንኳን ሊዋጋና ተራራ ወጥቶ 3 ቀን 4 ቀን በግሬዶ ሊዋጋ ተውና። እንዲህ አይነት ሸለፈቶች ናቸው እንግዲህ አሁን ስለ አገር ክብር ፌስቡክ ላይ ይሄ ዘመን ምን ያደርጋል? ስለዚህ ወንድሞቼ ማንም የፖለቲካ ፓርቲ ማንም ሰው ነገ ኢትዮጵያ እመራለሁ ካለ አባይ ጉዳይ ከሱ ላይም አይወርድም። አይ የኢትዮጵያን ብሔራዊ ጥቅም ለግብፅ ሸጬ ነው አባይ መንግስትም ሆኖ ብሎ ካላሰበ በስተቀር አብይም ብልጽግናም ወረደ ማንም ስልጣን ላይ ቢወጣ ግብጾች አባይን መገደብ ካላቆምክ በስተቀር የኢትዮጵያን ጥቅም አሳልፈ ለግብፅ ካልሰጠ በስተቀር አንተ ገድባለሁ፣ ልማት አመጣለሁ፣ ኢኮኖሚ ለኢትዮጵያኖች አሻሽላለሁ ካልክ አንተ ላይም በተቻለ መጠን ጋዝ እየነሰነሰች ውስጥን ማቃጠሉ አይቀርም። ይሄ የሁላችንም ጠላትነት ስለሆነ ተቃዋሚውም ደጋፊውም መንግስትን መቃወም መብት ነው። በአባይ ጉዳይ ግን የኔ ጉዳይ ነው ብሎ አክቲቪስቱም ፖለቲከኛውም ዜጋውም በአንድ ላይ ነው መቆም ያለብን እንጂ ለግብፅ maybe ኢትዮጵያ ያልሆንክ maybe ኢትዮጵያ ብትፈርስ እኔ የምጠቀመው ሌላ ነገር ነው ብለህ የምታስብ ሰው ካልሆንክ ኢትዮጵያዊ ነኝ፣ ኢትዮጵያ መኖር አለባት፣ እኔ የምፈልገው ርዕዮተ ዓለም ወይ ፖለቲከኛ ይምራ ካልክ አባይ ያንተ መዳ ስለሆነ እንዲገደብ በሀሳብ የኢትዮጵያ መንግስት ማበረታታት ነው ያለብህ እንጂ ግብፅ ብትዋጋ እኔ አልዋጋም፣ እንዳንተ አይነት ሸለፈቱ ፌስቡክ ላይ ዋጋ እንጂ መቼስ ትዋጋለህ ለማለት ነው። መልካም ጊዜ፣ መልካም ምሽት። አመሰግናለሁ። እችኑ ለማለት ነው። ምክንያቱም የሆነ መሳሪያ ይዞ ልክ በቃ እዚሁም ፌስቡክ ላይ አርጎ የተዋጋ ነው የመሰለው ሲያወራ። ወንድሜ ልንገር፣ አፈርኩብህ እንደ አንድ ወታደር። ምክንያቱም ሬሳ ተንተርሼ ተኝቻለሁ። ውሃ ጠምቶኛል፣ ደክሜያለሁ፣ ተራራ ወጥቻለሁ፣ ባሩድ ሸቶኛል። ጦርነትን ከምጠላ ሰዎች ውስጥ አንድ ነው። ጦርነት የመጨረሻ አማራጭ እንጂ መሳሪያ ይዘህ የምትፎክርበት አይደለም። አልሞት ተጋዳይ የምትሆንበት ነው። ሰው በተግባር ስራው ላይ ካለ ያንን ነገር ይዞ አይፎክርም፣ አይፎክርም በምንም ተአምር። ምክንያቱም በተግባር ስራውን ልሰራበት የታጠቀው ነገር ስለሆነ ስትታጠቀውም ደግሞ ethics አለው፣ ክብር አለው። ለምን ጊዜ መሳሪያ እንደምትጠቀም፣ የት ጋር እንደምትጠቀም፣ ክብር ልብስ የት ጋር እንደምትለብስ። ፌስቡክ ላይ ወሬ ለማውራት የማዕረግ ልብስ ለብሰ መሳሪያ ታጥቀህ መጥተህ ኢትዮጵያውያኖች ላይ ታስታውቃለህ። የነጭ አገር አሽከር ወታደር ሆነ የአብዲሳ አጋ አገር ልጅ ነህ እኮ ለስሙ አማርኛ ታወራለህ። አብዲሳ አጋን ታሪክ ግን ካወቅ እንግሊዞች ማዕረግ ሰጥተውት ለሀገራቸው አገልግልልን ሲባል አላረገውም ነው ያለው። ለክብሬ ለሀገሬ ነው የምሞተው ነው ያለው። ይሄን ሳታቅ ስለ ኢትዮጵያ አገር ማውራት የሞራል ልዕልና የለህም። ሞራል ያንሳል። አንተ ለሆድ ነጭ እያገለገልክ ኑር እንጂ የኢትዮጵያን ክብር ማውራት አትችልም። በጣም ነው የሚከብድ። መልካም ጊዜ፣ መልካም ቆይታ። እቺን ቪዲዮ ለሱ ሊክ ለምታውቁ share አድርጉና አድርሱልኝ። ይሄ ወራዳ ወታደር፣ ይሄ ምን ወታደር ነው? የሰፈር ዘበኛ መሰለኝ፣ የሆቴል ዘበኛ ሳይሆን አይቀርም። መልካም ጊዜ፣ መልካም ቆይታ። እዚህ ሀገር እኮ የ ranger ልብስ እኮ ለብሰ የትም ገበያ ላይ ትገዛለህ። አሜሪካ ምንም ችግር የለም። መሳሪያም ትገዛለህ፣ ranger ም ትገዛለህ። ቁመናው ግን ወታደር ይመስላል ወይ ብላችሁ ስታስቡ ይሄ ሬሳ የቆመ እንጂ የሚመስለው የአሜሪካ ወታደር ተውና፣ በጣም በቀን ኮሾሮ የሚበሉ ወታደሮች እንኳን አቋማቸው፣ ሰውነታቸው ይህንን አይመስልም። ምክንያቱም still ወታደር ቀን ከቀን ሰውነት እንቅስቃሴ ስለሚያደርግ የደረጀ ሰውነት ነው ያለው። እኔ እንኳን የዛ ዘመን ወታደር የሆንኩ እስኪ ደረቴ ነው አያችሁ፣ ይሄ ጥይት አነጥርም ያው እዩት እስኪ። እኔ እንኳን የዛ ዘመን የዛሬ 29 ዓመት አካባቢ ምን የባድሜ ጦርነት ስንት ዓመቱ ነው አሁን? ስንት ዓመቱ ነው? አንድ 22 23 ዓመት ሆነ አይደል? እዩ እስኪ ያው እኔ እንኳን የዛ ጊዜ ውትድርና ወታደር ቤት የነበረ በደርግ ጊዜ ሽማግሌዎች እንኳን ቁመናቸው ያስታውቃል። Military የሆነ ሰው በቃ እንትኑ ውስጡ ወኔው የሆነ ነገር አለ። አርጅቶ እንኳን አያረጅም። ምክንያቱም ውስጡ የታመቀ ማንነት አለው ማለት ነው። እንዲህ አይነት ቆሮቆንዳ ለሀገር አልዋጋ የብልጽግና እድሜ ለማራዘም ይላል። ሀገር ከፖለቲካ ፓርቲ ጋር ነው የሚያገናኘው። ምክንያቱም ሀገር ምን እንደሆነ ቢገባው ኖሮ ፖለቲካ ፓርቲ የሚመጣ የሚሄድ ነው። ሀገር ግን በምንም ተአምር እሱ ኖረም አልኖረም፣ እሱ ሞተም አልሞተም የሚቀጥል ነገር ነው። አያቶቻችን በከፋም በለማም ለእኛ አቀብለዋል። እኛም በከፋ በለማ ለትውልዳችን እናቀብላለን እንጂ በእኛ ተመስርታ በእኛ ላይ የምትቆም አይደለችም። ይሄን ያልገባው ሰው ስለ ሀገር ማውራትም የለበትም። Still ስለ ሴት ያውራው በቃ መንደር ውስጥ። መልካም ጊዜ።